እርግብ ሀናን ለማበሳጨት ስለምትፈልግ በማትደራደርበት በአባቷ መጣችባት። ሰላም የሀናን አባት ለመጠየቅ ወደ ሆስፒታል ለመሄድ ስትሞክር ልብሷን እየለበሰች ያለ የት ልትሄጂ ነው ትላታለች። እናም ሰላም ደግሞ ምን ነው የሀናን አባት ልጠይቅ ሐኪም ቤት ልሄድ ነው ወይ እኔም እኮ መሄድ እፈልጋለሁ እንግዳውስ አብረን እንሄድ ትላታለች። ይሄ ደግሞ ምን ማለት ነው ትላታለች። አውቀሻል ግን የሀናን አባት እኮ ልጠይቅ ነው የሚሄደው ትላታለች። አዎ እና ታዲያ ምን ችግር አለ? ታምሜ ያልጠየከኝን አይደል የሚለው መጽሐፉ ትላለች። አዎ እሱ ልክ ነሽ፣ ግን ደግሞ ሀና እና አንቺ እንዴት እንደሆናችሁ ታውቂያለሽ አይደለ? ሁሉም ብጥብጥ ነው። ስለዚህ በምን አይነት መልኩ ነው የምትሄጂው ትላታለች። አዎ ሀና ጋር ሂጄ የሀናን አባት እሷ የእሷ ጉዳይ አይመለከተኝም፣ ግን ደግሞ እኔ የሀናን አባት እጠይቃለሁ ትላለች። አይ የሆነ ነገር አስበሽ እንደሆነ አውቃለሁ፣ ያ ደግሞ ማድረግ አትችይም። ይኸውልሽ እርግብ ልንገርሽ አይደለ ሀናን በምንም አይነት መንገድ እንድታናድጃትም ሆነ እንድታበሳጫት አልፈቅድልሽም ትላታለች። እህቴ ምን እያልሽ ነው? ቆይ እኔን ግን ለምንድን ነው እስከ መቼ ነው እንደዚህ መጥፎ አድርገሽ የምታስቢኝ? ትላታለች። አይ እሱ አይመለከተኝም፣ ግን ደግሞ የምትሄጂበት ጤናማ አይመስለኝም ትላታለች። እውነት ስመኝኝ፣ እውነቴን ነው፣ በጤና ነው የሚሄደው። እኔ ልል አይደለም፣ እኔ የሀናን አባት መጠየቅ ስለምፈልግ ነው ትላለች። እሺ እንደዛ ካልሽ ጥሩ፣ ግን ደግሞ ሄደሽ ሌላ ነገር አደርጋለሁ ብትይ ነግሬሻለሁ ትላታለች። ሰላምም ታስጠነቅቃትና ትሄዳለች። የሀናን አባት ለመጠየቅ አብረው ይሄዳሉ። እናም ሰላም ስትገባ እንዴ ሰላምዬ ትላለች። ሀና እርግብን ስታያት በጣም ነበር ደነገጠችው። እርግብ እንዴት መጣሽ ትላታለች። ምን ነው አባትሽን ለመጠየቅ ነው ትላለች። አባን ሰላም አለች። ሰላም እና እንዴት ነው ብላ ከጠየቀች በኋላ እንዲሁም አባባ አሁን ደህና እንደሆኑ ይነግሯታል። እናም እርግብም ደግሞ ትቅለበለባለች። ወይቺ ደግሞ እንዴት አይነት ልጅ ናት? ማነች? እህቴ ነች፣ ግን እኮ አትመሳሰሉም ይላሉ። አዎ ይላሉ ተብሏል። እንግዲህ አላቅም፣ ግን ደግሞ እርግብ ትባላለች። አይ ሀሴት ትባላለሁ አባባ ሰላም ነው ትላለች። ሀናም በጣም ደነገጠች። በቃ ሁሉን ነገር ወስደሽ ደግሞ አባቴንም ደግሞ ልትወስጂ መጣሽ ብላ በጣም ተባሳጨችባት። በአይኗ እያጉረጠረጠች ቆይ እንዴት ልትመጪ ቻልሽ ሀንዬ? እንደዚህ ይባላል እንዴ እንግዳ ምንድን ነው? ቁጭ በሉ በያቸው እንጂ ይላታል አባቷም። እሺ በቃ ኑ እሺ ቁጭ በሉ ሰላምዬ ትልና እርግብም ቀጥ ብላ ሄዳ አባባ ስር ጉልበታቸው ላይ ቁጭ ትላለች። እርግብ ነይ እዚህ ጋር ቁጭ በይ ትላታለች። ታያት እንጂ አዎ አባባ ላይ መቀመጥ በጣም ተመችቶኛል እና አልወርድም ትላለች። ሀናም በጣም ትበሳጫለች። ቆይ ደግሞ ምን አስባ ነው ብላ ስታወራም ትቅለበለባለች። ቆይ ግን አባባ ከኔና ከሰላም ማን ነው ቆንጆ ትላለች። አይ እኔ ማንም ቆንጆ ነው አልልም፣ ግን ደግሞ ሁለታችሁም ይህ የራሳችሁ መልክ አላችሁ። ይህ ማለት ደግሞ አንዳችሁ ፉንጋ ናችሁ፣ አንዳችሁ ቆንጆ ናችሁ እያልኩኝ አይደለም ይላሉ። ግን በቃ እሺ ንገሩኝ፣ ማን ነው ቆንጆ ከኔና ከሰላም ብላውንም በድጋሚ ጠይቃለች። ይሄንን እኔ አላቅም፣ ይሄ ነው ልልሽ አልችልም ልጄ ይላታል። እናም እሺ በቃ ይሁን ከኔና ከሀናስ እንዴ ከሀንዬማ የሚደርስ ማንም የለም ይላታል። እንዴት ማለት? አዎ ከሀንዬ የሚበልጥ ሀንዬ እኮ በጣም ቆንጅዬ ከዓለም ሁሉ የምትበልጥ ቆንጆ ናት ይሏታል። በጣም ተናደደች። ምክንያቱም ደግሞ በሀና ትቀናለች። አነጋገራቸውም ቢያበሳጫት ግን ደግሞ ምንም ማድረግ አልቻለችም። እናም እርግብ ቁጭ እንዳለች ስልኳ ይደወላል። ባዩሽ ነበረች። ወይዘሮ ሜላት ለወይዘሮ ባዩሽ ደውላ ያለቻት ነገር አለ። አቶ መስፍንም ወይዘሮ ሜላትን ነይ ሜላት ማውራት አለብን ይላታል። ልሄድ ነው እቸኩላለሁ ትላለች። እኮ እናውራና ትሄጃለች እባክሽን ይላታል ማለት ነው። እናም ምን ፈለክ ትለዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁም እህት ወንድሞቼ ከልብ አመሰግናለሁ። ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያረጋችሁ ለምታበረታቱኝ አመሰግናለሁ። ግብ ዛሬም እንግዲህ ሀናን አልተወቻትም። ሀናን ለማናደድ ትመጣለች እና ወይዘሮ ሜላት አቶ መስፍን ነይ ማውራት አለብን ይላታል። እሷም ስራ ልሄድ ነው ምንድነው የምናወራው ደግሞ ትላለች። በቃ ሜላት አሁን መሄዳችን እኔ እናውራ እያልኩሽ ነው ይላታል። እሺ በቃ ማውራት ያለብን ነገር አውራ ቶሎ በል እኔ ስራ አለብኝ ትለዋለች።
እሺ በቃ ስላቆየውሽ በጣም ይቅርታ ይላታል። ይህም እኮ ሰዓት እየወሰድክ ነው፣ ይልቃውስ የምትፈልገውን ነገር መናገር የፈለገውን ተናገር ቶሎ በል ትለዋለች። ወይዘሮ ሜላት ለአቶ መስፍን ያላት ጥላቻ በጣም ከባድ ነው። እናም እሱ በጸባይ ሲያወራት እንዲሁም ደግሞ ቤታችን ቀይረን ሌላ ቤት ገዝተን እንቀመጥ፣ ቤቱ እንደው ጠቧል፣ ልጆች እንደው ትልልቅ ናቸው ካሁን በኋላ ሲላትም ምን አገባህ፣ ይህ ቤት ብዙ ነገር ያሳለፍኩበት የራሴ ቤት ነው። እናም እኔ እናንተም በፍጹም አንድ ላይ መሆን አንችልም። ስለዚህ ደግሞ ይህ ቤት ደግሞ አይሸጥም፣ እኔን ነው የሚመለከተኝ ትላለች። አዎ አለመሸጥ ይችላል፣ ግን ደግሞ ይህን አከራይተን ሌላ ቦታም መግዛት እንችላለን ሲላትም በፍጹም ከአንተ ጋር መኖር አልፈልግም በቅቶኛል ስትልም ነበረ። ነገር ሁሉ አላምረው ሳያለ እንዲሁም ደግሞ በተለይ ማታ ሰዓት የሀናን አባት እንዴት አሳከምክ ብላ በጣም ስትጮበት ስላደረች እናም አብሯትን በቃ ማደር ስላልፈለገ አብረን ካደርን በየባሰ መጣላታችን ነው፣ ስለዚህ እኔ ብርቅ ይሻላል በሚለው ምናሴ ሳሎን ጋር ሄዶ ያድራሉ። እናም በዛ የተነሳ ስለዚህ ጠዋት ደግሞ ሁሉን ነገር ማውራት ነበረበት። እናም ወይዘሮ ሜላትን ቁጭ በያላት ለዚህ ነበረ። ሜላት በቃ እኔና አንቺ ሳየው ለእኔ ያለሽ ነገር ሁሉም ነገር አብቅቶለታል፣ እንጥፍጣፊም ነገር የለሽም፣ ስለዚህ መለየት አለብን ይላታል። ማለት ይህ ደግሞ ምን ማለት ነው ትላለች ወይዘሮ ሜላትም ከዚህም በፊት አልፈልግም ስትለውም ነበረ። ነገር ግን ደግሞ አቶ መስፍን ይጨክናል ብላ አላሰበችም ነበር። ነገር ግን አሁን ላይ ወንድ ልጅ ቆርጠ በሚለው በቃኝ ይላታል። ወይዘሮ ሜላትን በጣም ትደነግጣለች። ምን ማለት ነው ደግሞ ይሄ ማለት አልገባኝም ትላለች። አዎ መለየት አለብን ማለቴ መፋታት አለብን ይላታል። እናም ፍቺ የጠየኩሽ ነው ይላታል። ወይዘሮ ሜላትም በጣም ትደነግጣለች። ማለት ፍች ማለት አሁን ይህ ምን አስፈለገ ትላለች። አዎ አሁን ላይ በጣም ብዙ ነገር እየሆነ ነው እና እኔና አንቺ አንድ ላይ ካልኖርን ካልተጣጣምን ብንለያይ ነው የከፋ ነገር ሳይመጣ የሚሻለው ይላታል። ወይዘሮ ሜላትን በጣም ትደነግጣለች። ልጆቻችንስ ትላለች። አዎ ልጆቻችን አሁን ላይ አድርገዋል፣ ትልልቅ ሰዎች ናቸው። ስለዚህ ደግሞ እኛ እናስፈልጋቸው ትልልቅ ስለሆኑ እራሳቸውን መወሰን የሚችሉ ናቸው። ስለዚህ በቃ ሰማንያችን እንድቀድ እፈልጋለሁ። ከዛም በኋላ አንቺም እንደፈለግሽ የፈለግሽውን ነገር ማድረግ ትቻለሽ፣ እኔም እንደፈለግኩ የፈለጉትን ነገር ማድረግ እችላለሁ ይላታል። ይህን ነገር ማድረግ የማትፈልገው ወይዘሮ ሜላት በጣም ደንግጣ የራስ ጉዳይ እንደፈለግክ ማድረግ ትችላለህ፣ ያንተ 80 ምን አገባኝ እዛ የራስ ጉዳይ ብለው ጥለው ትነሳለች። ሜሉ ተረጋጊ፣ ቆይ ምን እየሆንሽ ነው ይላታል። እሷም ጥለው ትሄዳለች። እሽም እምቢም አላለችውም። ወይዘሮ ሜላትም ጓደኛ ብላ የምትጠራት ጥሩ ጓደኛ አለች ብላ ክፉንም ደጉንም የምታዋያት ወይዘሮ ባይሽ ጋር ትደውላለች። ወይዘሮ ባይሽም ስልኩን ታነሳዋለች። እናም መንገድ ላይ ነበረች። እሺ ባዩሽ እንዴት ነሽ? ባክሽን ችግር ተፈጥሯል። ምንድን ነው ችግሩ? ይሄ መስፍኔ ነዋ። ምን ተፈጠረ? እናም እንለያያለኝ ትላታለች። ይሄ ደግሞ ምን ማለት ነው ትላለች። አዎ እንለያያለኝ፣ እንዲሁም ብትለያዩ ነው የሚሻላችሁ ከዚህ ሁሉ ነገር። እንዴ እንዴት ደስ ያለሽ? እኔ እኮ መስፍኔን በጣም ነው የማፈቅረው ትላታለች። እሺ በቃ ለማንኛውም ነገ ጠዋት መጥቼ አስማማቸዋለሁ ትላለች። እውነትሽን ነው ባዩሽ፣ በቃ እንዳትቀሬ አደራሽን ትላታለች። እሺ ብላ ወይዘሮ ባዩሽም ትመጣለች። መታ ለማስማማት ትሞክራለች። ቆይ ግን ሽምግልና ተልኬ ነበር ትለዋለች። እናም ለማን ነው ሽምግልናው ይላታል።